አሻም አሻም እጅግ የተወደዳችሁ አድማጭ ተመልካቾች እንደምን ውላችኋል? ከዕለቱ መረጃ ጋር ምስክር ጌታነው ነኝ። አብሯችሁን ቆዩ። ማህበረ ቅዱሳን ከቤተ ክርስቲያን ስደት ላይ ናት በሚል ያወጣው መግለጫ አለ። እሱን ይዤላችሁ ቀርቤያለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወቅታዊ ጉዳዮችን በማስመልከት ከማህበረ ቅዱሳን የተሰጠ መግለጫ። ቤተ ክርስቲያን ስደት ላይ ናት። ቅድስት ቤተ ክርስቲያን ከ1950ዎቹ ጀምሮ ሁለንተናዊ የአስተሳሰብ ውጊያ ሲደረግባት ቆይቷል። ይህ የአስተሳሰብ ውጊያ በጊዜ ሂደት መዋቅራዊ ወደ መሆን እያደገ ሄዶ አሁን ያለንበት ወቅት ላይ ደርሰናል። በእነዚህ ረጅም ዓመታት ውስጥ ሲካሄድ የቆየውን ጥቃት ማሳያ የሆኑ በርካታ ክስተቶችን መጥቀስ ይቻላል። ለምሳሌ ባለፉት ዓመታት በየአካባቢው የሚደረጉ የክርስቲያኖች በክርስቲያንነታቸው ተለይተው መገደል፣ መሰደድ፣ የአብያተ ክርስቲያናት መቃጠልና የምዕመናን ሀብትና ንብረት መዘረፍ አንዱ ሲሆን የማንነቷ መገለጫ የሆኑት ሀብቶቿ ከዳር እስከ መሃል የመቀማትና የማጥፋት ብሎም ለሌሎች አካላትና አገልግሎቶች እንዲውሉ መደረጉ ደግሞ ሌላኛው አይነተኛ ማሳያ ነው። በተለይም ባለንበት ዘመን በቤተ ክርስቲያን ላይ የሚደረገውን ጥቃት ለየት የሚያደርገው ነፃነት፣ እኩልነት፣ መቻቻልና አብሮ መኖር የሚሉ ቃላትን ሽፋን ያደረጉ መሆኑ ነው። ነፃነት፣ እኩልነትና ሌሎችን እንደ ራስ አድርጎ መውደድ መሰረታዊ የክርስትና አስተምሮ እንደመሆኑ መጠን ክርስቲያኑ ይህንን ባህል አድርጎ ሲኖር ቆይቷል። በመሆኑም ሕዝበ ክርስቲያኑ እስካሁን ያለውን መከራና ጥቃት የሀገርንና ሰላም አንድነትን በማስቀደም በአርቆ አሳቢነት እንዲሁም ነገሮች ሊለወጡና ሊሻሻሉ ይችላሉ በሚል ተስፋ በትዕግስት ሲያልፍ ቆይቷል። ሆኖም ግን ጉዳዩ ከመሻሻል ይልቅ በየቦታው ሲደረግ የነበረው የቅድስት ቤተ ክርስቲያን የማንነቷ መገለጫ የሆኑት የእምነት ቦታዎቿ መነጠቅ እየባሰ መጥቷል። ከዚህ የተነሳ በገጠር የተጀመረው ቅድስት ቤተ ክርስቲያን ለአደባባይ በዓላት የምትጠቀምባቸውን የአምልኮ ቦታዎች መቀማትና ለሌላ አገልግሎት መስጠት እያደገ መጥቶ በዓለም አቀፍ ደረጃ በዓል የምታከብርበትን የመስቀል በዓል ማክበሪያ ቦታዋ ለሌላ አገልግሎት የማዋልና አሳልፎ ለመስጠት ሙከራዎች ማየት ደረጃ ላይ መድረሳችን ጥፋቱ ከፍተኛ ደረጃ ለመድረሱ ማሳያ ነው። ከዚህ ሁሉ ጋር ይዘቱ ምንም ይሁን ምን ቅዱስ ፓትርያርኩ እንደ ሰው የሚሰማቸውን ስሜትና ሐሳባቸውን መግለጽ መቻላቸው ተፈጥሯዊ መብት ሆኖ እያለ የእርሳቸውን ንግግር ፖለቲካዊ ፍላጎትን ለማሳካት እንደ ምቹ ሁኔታ ተጠቅሞ ሲኖዶሱን ለመከፋፈልና ለማዳከም ብሎም ተቋማዊ አንድነቷን ለማናጋት የሚደረገው ርብርብ በእጅጉ የሚያሳዝን ሆኖ አግኝተነዋል። በተጨማሪም ለዚህ ቤተ ክርስቲያን የማሳደድ ተግባር የራሷን አካላት ለጉዳዩ መጠቀሚያ ለማድረግ የተሄደበትም ርቀት ጉዳዩን በእጅጉ አሳሳቢ ያደርገዋል። እነዚህን ሁሉ በአንድ ላይ ስናያቸው ለዓለም አቀፍ ማህበረሰብና ለሌሎች አካላት ቀርቶ ለሁሉም ክርስቲያኖች እኩል ግልጽ ባልሆነ መንገድ ቤተ ክርስቲያን በስደት ላይ መሆኗን ያሳያል። ስለዚህ አንደኛ፣ ሁላችንም ሕዝበ ክርስቲያን ቅድስት ቤተ ክርስቲያን ከመቼውም ጊዜ በላይ በስደት ላይ መሆኗን ተረድተን እንደ ቀደምት አባቶቻችን የቅድስት ቤተ ክርስቲያንን ስደት በተቀበሉበት መንገድ ለመቀበል መዘጋጀት አለብን። ሁለተኛ፣ የቤተ ክርስቲያን አካላት ሆናችሁ ነገር ግን ይህንን በቤተ ክርስቲያን ላይ እየደረሰ ያለውን ስልታዊና የረቀቀ ጥቃት ባለመረዳት በተለያየ ደረጃ የችግሩ አካል በመሆን ላይ ያላችሁ ከዚህ ድርጊታችሁ እንድትቆጠቡ እናሳስባለን። ሶስተኛ፣ በቤተ ክርስቲያን ኃላፊነት ቦታ ላይ ተቀምጣችሁ የቤተ ክርስቲያንን መብት ለማስጠበቅና ምዕመናንን ለመጠበቅ የተሰጣችሁን አደራ ለጊዜያዊ ጥቅምና የፖለቲካ ፍላጎት መጠቀሚያ ያደረጋችሁ አካላት ከዚህ ድርጊታችሁ እንድትቆጠቡ ማሳሰብ እንወዳለን። በተጨማሪም ከቅዱስ ፓትርያርኩ ጋር በተያያዘ ከቅዱስ ሲኖዶስ እውቅናና መመሪያ ውጪ እና የቅድስት ቤተ ክርስቲያንን ስርዓት ባልተከተለ መልኩ እንቅስቃሴዎችን የሚያደርጉ አካላት ከዚህ ድርጊታችሁ እንዲቆጠቡ ማሳሰብ እንወዳለን። አራተኛ፣ ሀገርና ሰላም ወዳድ ኢትዮጵያውያን ዜጎች ይህንን በቅድስት ቤተ ክርስቲያን ላይ እየተደረገ ያለውን የተቀናጀና የተደራጀ መገፋትና ስደት በመረዳት ከቤተ ክርስቲያን ጎን እንዲቆሙና ችግሮቹ ለማስወገድ የበኩላቸውን አስተዋጽኦ እንዲያደርጉ እንጠይቃለን። አምስተኛ፣ ከቅርብ ጊዜ ወዲህ የቤተ ክርስቲያን ጠላቶች የመንግስት መዋቅርን ተጠቅመው ቤተ ክርስቲያናችንን በልዩ ልዩ መንገድ ሲያጠቁ፣ ክርስቲያኖችን ሲገድሉና ሲያሳድዱ፣ ሲያፈናቅሉ እንደነበር መንግስት ሲገልጽ የቆየ ቢሆንም መንግስት አንድም ጊዜ በይፋ ይቅርታ ጠይቆ አያውቅም። በአንጻሩ ሌሎች አካላት በቤተ ክርስቲያኒቱ ይዞታዎች ላይ ያለ አግባብ ለሚያነሱት ጥያቄ መልስ ለመስጠት በሚያደርገው ሂደት ረጅም ርቀት በመሄድ ይቅርታ ሲጠይቅ ይታያል። ይህም በቤተ ክርስቲያን ላይ እየደረሰ ያለውን ስደት በመንግስት የሚፈጸም ጥቃት ተደርጎ እንዲወሰድ አድርጎታል። ስለዚህ መንግስት ቤተ ክርስቲያን ላይ ያለውን ስደት እንዲያቆም የማድረግ ድርሻውን እንዲወጣ ጥሪ እናስተላልፋለን። ስድስተኛ፣ መንግስት ውሳኔዎችን ሲወስን አሁን እየታየ ባለው መልኩ በጩኸትና የቤተ ክርስቲያንን መብት በመጋፋት ፍትህ እያዛባ የሚሄድና በቤተ ክርስቲያን ላይ እየደረሰ ያለው ስደት እንዲቆም የማድረግ ድርሻው የማይወጣ ከሆነ ለሚደርሰው ሰላም ማጣትና ችግር ኃላፊነቱን የሚወስድ መሆኑን ማስገንዘብ እንወዳለን። ሰባተኛ፣ በመጨረሻ ምዕመናን ከዚህ ጉዳይ ጋር ተያይዞ የሚኖሩ ቀጣይ ሁነቶችን እየተከታተልን የምንገልጽ መሆኑን ተረድተው በንቃት እንዲከታተሉ ማሳሰብ እንወዳለን። ግንቦት 3 ቀን 2013 ዓመተ ምህረት ማኅበረ ቅዱሳን። ምስክር ጌታነው ነበርኩ። ሰላም ለሀገራችን፣ ፍቅርና አንድነት ለሕዝባችን።